ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው ያለነው። እንግዳችን ዶክተር ሞገስ ለማ ኃይለማርያም ይባላሉ። ከሀገር አሜሪካ ነው የመጡት። ካሊፎርኒያ ግዛት ኮንትራ ኮስታ County የ health center ውስጥ ነው የሚያገለግሉት። የሕክምና ባለሙያ ናቸው። ዶክተር እንኳን በሰላም ወደ ሀገሮም ወደ ስቱዲዮም እንኳን መጡልን።
እንኳን ደህና ቆያችሁ። በጣም አመሰግናለሁ። በእውነቱ በአካል ስላገኘኋችሁ በጣም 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 ደስ ብሎኛል። ኢቢኤስን በጣም የማደንቀው ህብረተሰቡን በተለይ ወጣቱን ትውልድ እያነጸ እያሳደገ የተለያየ በመዝናናት መልክ information እየሰጠ ስላለ በጣም አመሰግናለሁ። በተለይ ደግሞ የትዝታው ንጉስ እናደንቃለን፣ እንወዳለን። አመሰግናለሁ።
እናመሰግናለን። እናመሰግናለን።
እኛም በጣም ነው የምናመሰግነው ዶክተር። አንዳንዴ እንግዲህ እንደ ሀገር ብዙ የሰሩ ሰዎች ወደ ተለያዩ ሀገራት ሲሄዱ የሚጎልብን ነገር አለ። ዶክተር አንድ ወቅት ላይ በተለይም HIV ኤድስን በተመለከተ ብዙ ማህበረሰቡን የማንቃት ስራ ሲሰሩ እንደነበር እናስታውሳለን። ከረጅም ጊዜ በኋላ ነው እንግዲህ ወደ አገር የተመለሱት። ስላገኘ ነው በጣም ደስ ብሎናል። ዛሬ እንግዲህ ስንገናኝ አንድም እርስዎ አገር ቤት በነበሩ ጊዜ የነበረ የማህበረሰብ ግንዛቤ አለ፣ በተለይም HIV ኤድስ ላይ። አሁንስ ይሄንን ጉዳይ የተረሳ የሚመስል ደግሞ ማንሳት ያለብን ጉዳይ ስለሆነ እንደ ኃላፊነትም ስላለብን ልናነሳው ግድ ስለሚልም ነው የጋበዝነው። እንግዲህ ትንሽ ወደኋላ ልመልሶ ዶክተር፣ እንግዲህ በተለይም እርስዎ HIV ኤድስ በደሙ ያለበትን ሰው ወደ ሚዲያ በማምጣት ቀዳሚውን ስፍራ ይይዛሉ ይመስለኛል። ይሄ እንዴት ተሳካሉ? ምክንያቱም በዛ ሰዓት የማህበረሰቡ ግንዛቤ ትንሽ ከበድ የሚል ነገር ነውና ትንሽ ያን ጊዜ አስታውሱን እስኪ።
Alright፣ አመሰግናለሁ ወይዘሮ ጸገነት። ጊዜው በጣም ከባድ ነበረ። HIV የመጣበት ጊዜ information የሰማ ነው። እኔ ገላዲን የሚባል ጤና ጣቢያ ላይ ሆኜ ስራ ነበረ እና ከፓይለቶቹ ጋር እግባባለሁ። ፓይለቶቹ ታይምስ magazine ያመጣሉ። እዛ ላይ በጣም ታዋቂ የሆነ ሮክ ሃድሰን የሚባል የፊልም actor በኤችአይቪ ተይዞ እየወጣ ህብረተሰቡን ያስተምር ነበረ። በኋላ I don't know እዚህ ሀገር ይገለጽ እንደሆነ አይገለጽ አላውቅም። Heterosexual፣ homosexual የሚባል ነገር አለ። ከዛ ሁኔታ ተይዞ ህብረተሰቡን ወጥቶ እንዴት ያደርግ እንደነበረ በሽታው ከገለጸ በኋላ ይሞታል። ያንን information እዛ ከሰማ በኋላ በጤና ጥበቃ ሚኒስቴርም በምንም confusion ነበረ። ምንድን ነው በሽታውን በደንብ አልተረጋገጠም ነበረ። ከዛ በኋላ ሉክ ሞንታይነር የሚባል የፈረንሳዊ ሳይንቲስት HIV ከመባሉ በፊት lymphogranuloma T lymphocytes ምናምን የሚባል ነገር ነበረ። በዚህ ምክንያቱም መጀመሪያ የሚያጠቃው እጢያችን ነው፣ lymph node የሚባሉ እነዚህ የመከላከያ እንትኖችን። ከዛ እሱ አገኘ ከጓደኞቹ ጋር HIV 1 የሚባል ነው። መጀመሪያ ከገባ በኋላ ሰውነት እንደዛ ያደርጋል ተባለ። ከዛ ሮበርት ጋሎ የሚባል አሜሪካዊ ከጓደኞቹ ጋር በመሆን HIV 1 የሚባለውን አገኙ። ያ የሚያጠቃው ምንድነው? የሰውነት የመከላከያ ኃይላችን በተለይ CD4 የሚባሉትን ካጠቃ በኋላ ሰውየው ለተያያዥ ለተጓዳኝ በሽታዎች ያጋልጣል። ተያያዥና ተጓዳኝ በሽታዎች ደግሞ የምንላቸው እዚህ ሀገራችን ያሉት tuberculosis ወይ ሳምባ ነቀርሳ፣ ሳምባ ምች፣ ሌላ ብዙ infectious disease ወደ 70% የሚሆኑ ተላላፊ በሽታዎች ናቸው። በኋላ እኔ ጥቁር አንበሳ ሆስፒታል ተመድቤ መጣሁኝ። ከጥቁር አንበሳ ሆስፒታል ኮልፌ አውራጃ ጤና ጥበቃ ጽሕፈት ቤት ተመድቤ ሄድኩኝ። እዛም በኤችአይቪ ኤድስ ነበረ የምሰራው። አሁን ጥቁር አንበሳ ሆስፒታል ኢህአዴግ ሲገባ ጤና ጥበቃ ጽሕፈት ቤት የነበሩትን በሙሉ በተናቸው። I don't know ለምን እንደበተናቸው በወቅቱ በኋላ ተጸጽተዋል። ምክንያቱም በጣም ጥሩ system ነበር የተዘረጋው። ከዛ የጥቁር አንበሳ ሆስፒታልን የኤችአይቪ ኤድስ counseling ክፍል አቋቋምን። በተለይ በጣም ጎበዝ የሆነ በእውነት ጥሩ infectious disease specialist ዶክተር ዳንኤል ፈቃደ የሚባል ነበረ። ከእሱ ጋር በመተባበር ያን አቋቋምን። ያን ካቋቋምን በኋላ ለምሳሌ አንድ ሰው HIV positive ከሆነ በኋላ ለሐኪሞቹ ለመንገር ለማሳወቅ በጣም አስቸጋሪ ነበር። ምክንያቱም stigmatization አለ ወይ ደግሞ ማግለል አለ። አሁን ምን ይደረግ ነበር መሰላችሁ? HIV positive ከሆነ በኋላ ሰውየው ምርመራ የሚላከው ወደ ፓስተር የሚባል ነበር። ፓስተር ብቻ ነበር ምርመራ የሚደረገው። ምርመራው ከመጣ በኋላ ሐኪሞቹ ሲያገኙት ይሄ Z የምትባል ምልክት አለች አይደል? Swastika ምልክት እንደሱ ነበር ካርዱ ላይ የሚደረገው። እንደሱ ካርዱ ላይ ተደረገው ማለት ያ ሰውዬ HIV positive ነው የሚል ነው።
ያ ትክክል አልነበረም። ምክንያቱም we are stigmatize ያን ሰውዬ ጭራሽ እንዲፈራ የናዚ ምልክት ነው። ገብተዋል። እቺ ስዋስቲካ አርማ
ዜዳ
አሃ፣ እቺ የናዚ ምልክት ያ
no እቺ የናዚ ምልክቷ እንደዚህ እዚህ ስዋስቲካ ምልክት ትባላለች። No ይሄማ መሆን የለበትም ብዬ ከዶክተር ጋር ተናግረን ያን አስቀረሁኝ። ከዛ በኋላ እንደምናደርገው counsel እናደርጋለን። አንድ ሰው ከመመርመሩ በፊት ቅድመ ምርመራ የሚባል አለ። ቅድመ ምርመራ counseling አለ። ቅድመ ምርመራ counseling ከተደረገ በኋላ ምርመራ ደም ይሰጣል። ደም ከሰጠ በኋላ positive ሊሆን ይችላል፣ negative ሊሆን ይችላል። ይህን ሁሉ ነግረኸው ነው። አሁን positive negative ሆኖ ሊመጣ የሚችለውን ደም በሙሉ የምትመረምረው ፓስተር ብቻ ነበረ። ከፓስተር ይመጣል። ከፓስተር ሲመጣ ከዚህ በኮድ ነው የምንልከው። ደግሞ specially በኔ ጋር ነው የሚያልፈው። በኮድ ይልካል፣ ስም አይጻፍም። ያ ኮድ ይመጣል፣ ይፈታል። አሁን ሰዎቹ እንዴት ያገኘህ የሚለውን ነገር ከስር ላመጣ ፈልጌ ነው። ከዛ positive ሲሆን ሰውየውን ትጠራዋለህ ወይ ሴትየዋን ትጠራለህ፣ ያለው ሁኔታ ትነግራለህ። በጣም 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 የመጨረሻ ከባድ ጊዜ ነበር በእውነት ለመናገር። አንደኛ ህብረተሰቡ አልተረዳውም ምን እንደሆነ። እንደነገርኩ ግማሹ የተለያየ ከ homosexual ጋር ያያይዘዋል፣ ግማሹ ከተለያዩ ሴቶች ጋር የሚሄድ ሰው በሽታ ያደርገዋል። ጨዋ ሰው ሊይዘው አይችልም የሚል ግምት ነበር። ህብረተሰቡ እንወጣለን፣ እናስተምራለን በተለያየ መንገድ፣ ግን የሚሰማ አልነበረም። በወቅቱ ወጥተን ስናስተምር ኮንደም ያኔ ህይወት ኮንደም የሚባል ነበር። I don't know ይኑር አይኑር አላውቅም። እሱን እየወጣን በምናስተምርበት ሰዓት የኮንደም ካድሬ ነበር የሚሉን። ኮንደም እንዲሸጥ አሜሪካን ሀገር እንትን ብላ ነበር፣ ዶላር እየሰጠች ምናምን ይሉን ነበር። እንደገና ደግሞ የተለያየ ወሬ ተወራ፣ ኮንደም ውስጥ HIV ቫይረስ አድርገው ጥቁሮች በሙሉ ሊያጠፉ የሚልም ነበረ። በጣም ብዙ ችግር ነበረ። አሁን ህብረተሰቡን እንዴት ነው የምንደርሰው፣ የበለጠ እንዴት ነው ልናሳምን የሚችለው የሚለው ነገር ተናግረን አሳዩን ማለት አመጣ። ህብረተሰቡ ምን ይመስላል HIV በሽተኛ?
በአካል ፈለጉ።
አዎ ዮኒ መርዝ ነው አላለም። Don't take it፣ ይሄ መርዝ ነው ካልኩ እስቲ ልቅመሰው ትላለህ? አትልም። ልክ እንደዛ ነው። አምጡና አሳዩን HIV በሽተኛ ምን ይመስላል? ውሸት ነው የምታወሩት እኔው ወይ ደግሞ በራሴ አላለም። በህብረተሰቡ ዘንድ የነበረው አስተሳሰብ በጣም ከባድ ነበረ።
ከባድ ነበር።
ስለዚህ ማውጣት ነበረብን ሰው ወደ ሚዲያ።
ወደ ሚዲያ
ከኔ በፊት በሴት ወይዘሮ በላይነሽ ትባላለች። ወይዘሮ በላይነሽ የምትባለውን በጤና ጥበቃ ሚኒስቴር በኩል አድርገው ሞክረው ነበረ። ትውጣ ትውጣ I don't know። ከዛ እኔ መጡና approach አደረጉኝ ከጤና ጥበቃ ሚኒስቴር፣ ብዙ በሽተኞች አሉ፣ ያው ተቀባይነቱ እንትን ስለሆነ ነው። ስለዚህ አንድ ሰው ወጥቶ ለህብረተሰቡ ምን እንደሚመስል እናሳይና እስቲ
ያ ግንዛቤ ይኖር።
ግንዛቤ ኖሮ ተባለ። በኋላ በጣም ከባድ ነበረ ሰው ማግኘት። ብዙዎቹ ያው ምልህ እንደ ወንድምና እንደ እህት ነን። ሲመጡ እኔ ሁሉ ነገር ያው በማንበብ አውቄያለሁ። በመጨባበጥ አይተላለፍም። በደም ጨብጬ አቅፌ እንደዚህ አይነት ጠረጴዛ ያለን በመካከላችን እንደዚህ ነው የምንነጋገረው። ያለውን የበሽታ ሁኔታ ይነግረኛል፣ የሚሰጠው መድኃኒት ይሰጠዋል፣ ምክር አገልግሎት ይሰጠዋል። Whatever friendly ነው እንጂ እንደ በሽተኛ ነው ወይ ደግሞ በመካከል barrier ወይ ደግሞ እንትን አልነበረም።
ያ
ከዛ ሰለሞን የሚባል ሁለት፣ አንድ ሴትና አንድ ወንድ ነበሩኝ candidate። ሰለሞን የሚባል አሁን በህይወት የለም፣ ነፍሱን ይማረውና አማከርኩት። እኔ አለ በጣም ምልህ ያለው ሁኔታ ሁሉ አስረዳሁት። ለምንድን ነው አለ ህብረተሰቡ ሊረዳ አልቻለም። ስለ HIV ኤድስ እናስተምራለን።
ሌሎችን ማዳና
ወጣቱ በተለይ ምንም ሊገባው አልቻለም። ይሄ በሽታ እየተስፋፋ ሰውን እየገደለ ነው። ስለዚህ እንዴት እናድርግ? ግድ የለም ምንም ችግር የለም። እኔ ወጥቼ ህብረተሰቡ እኔን አይቶ የሚለወጥ ከሆነ ምንም ችግር የለም። ግን በድንጋይ ተቀጥቅጬ እንደምገደል ማወቅ አለብህ። ይሄንን እንድትከላከልልኝ ምን አስበሃል አለኝ። በጣም በጣም ጥሩ ነገር ነው ያለው። ለጤና ጥበቃ ሚኒስቴር ያኔ በወቅቱ ለነበሩት ሁኔታውን ነገርኩኝ። ከዛ የተወሰነች የኪስ ገንዘብና ቤት ተከራዩለት ከአካባቢው ዞር እንዲል ማለት ነው። ከዛ በኋላ ወጣን በቴሌቪዥን። የኢትዮጵያ ቴሌቪዥን ፕሮግራም አዘጋጅ በጣም ጎበዝ ሰው የነበረ ጤናችን የሚባል ፕሮግራም ነበረ። አያሌው ይመር ያሲን ይመር ምናምን የሚባል ሰው እሱ ነበረ የሚቀርጸው። መጣ።
ወጣ። ሰለሞን ሲታይ የካዛንቺስ ልጅ ነው፣ ጨላጣ ፀጉሩን እንደዚህ አድርጎ ምን አድርጎ በቃ እንደምን ጭስ ልጅ ቁጭ ብላ ከዛ ሰው ሁሉ በቃ አሁን አንዳንድ interview ጠይቀዋለሁ እኔ እንዴት እንደያዝህም ባታውቀው የነበረን ወጣት ነው፣ ካዛንቺስ ነው። የሆነ እንትን ይሰራ ነበረ፣ የተለያዩ ስራዎች ከውጭ እቃ እያመጣ መሸጥ ምናምን እና በቃ ያ ይመጣል፣ እዛ ይላል፣ ያወጣል፣ ይገባል ምናምን የተለያዩ ሴቶች ያወጣ እንደነበረ ላይ ነግሮኛል። ያን ተናገረ እና አለ እኔን ለና አንዳንዶቻችሁ የነ ገንዘብ ከፍሎ ነው ያወጡ ትላላችሁ ነው። እኔ HIV positive ነኝ። የሚከታተለኝ ዶክተር ሞገስ ነው። እውነቴን ነው የምላችሁ፣ አለ በሽታው፣ ራሳችሁን ጠብቁ አለ። ከዛ በኋላ በእኔም አንዳንድ interview ጠየቁኝ። ችግር ነበር በእኔም በኩል፣ ምክንያቱም እኔ ስምንተኛ ፎቅ ነበር office ኤ ጥቁር አንበሳ ሆስፒታል።
ጥቁር አንበሳ።
Stigmatization እና understanding ኡ በእያንዳንዱ ሐኪም እኩል አልነበረም። አንዳንዱ አምኖ ተቀብሏል። አንዳንዱ እኔን አይጨብጥኝም። ገብርኤል እውነት ነው፣ I'm sorry ገብርኤል ገብርኤል አይጨብጠኝም፣ እንደዛ አይነት አለብኝ አይጨብጠኝም ነበር። እንደዚህ ስል okay okay ሲገባችሁ ጥሩ ነው። በኋላ ገብተዋል። የሐኪሙንም ሁኔታ መለወጥ አለብኝ ብዬ ዶክተር ዘሩ የሚባል ነበር ጥቁር አንበሳ ሆስፒታል medical director ነገርኩት። ከዛ ይሄ እነዚህ ነገሮች ለሐኪሞቹ ራሱ እንትን ማለት አለበት ብሎ ተዘጋጀ። በጣም ትልቅ የሆነ ስብሰባ ጠቅላላ ሐኪሞች ማህበር ልንትን ለተባለ ከዛ ወጥቼ እኔና አንድ ዶክተር ማነው ስሙን ረሳሁት፣ ሁለት ሆነን ያለውን ግንዛቤ ለሐኪሞቹ፣ እውነቴን ነው የምልሽ፣ ሐኪሙ ራሱ ብዙዎቹ እኔ በር ሲመጡ ነገርኩ፣ አንድ አይጨብጥም፣ ሁለተኛ ነገር በሬን ሲከፍቱ አንኳኩተው በ soft paper ነበረ መያዣውን ይዘው የሚከፍቱት።
ለሐኪሞቹ።
I'm telling you the truth። በጣም በጣም ችግር ነበረ። ያንን ለመለወጥ ብዙ ጣርን ጣርን። ያው በኋላ ሐኪሞቹም understand ማድረግ ጀመሩ፣ ህብረተሰቡም understand ማድረግ ጀመረ። ሐኪሞቹን ምን እንደውም ሲስቁ ነበረ። HIV AIDS counseling እና HIV AIDS ምርመራ is not as simple as treating otitis media ስላቸው አንድ ጊዜ ሽንታችን ጨርስ ሲደረጎ ምንድን ነው HIV AIDS ን counsel አድርገህ በሽተኛውን የባህሪ ጸባይ የባህሪ ለውጥ እንዲያመጣ አድርገህ family ውን ሁሉ counsel አድርገህ፣ HIV ሲባል family ውን በሙሉ ነው። ሰው positive ከሆነ ባለቤትየው መታ መመርመር አለበት። ያንን discuss አደረግን። ብዙ ሐኪሞች እውነቴን ነው የምልህ ተለወጡ። የምልህ understand አንብበህም ፍራቻ አለ። ልክ አሁን ኮሮና የመጣ ጊዜ አለ አይደለም፣ በምንድን ነው የሚተላለፈው ምናምን እንደሚባለው።
የመጀመሪያ ስለሆነ አይደለም? አዎ።
ከዛ ሐኪሞቹንም እንደዛ በማድረግ እናነቃቃ ነበረ። በምሳ ሰዓት ጥቁር አንበሳ ሆስፒታል lunch time ምናምን እናነቃቃ ነበረ። የሚከፈለን 0005 ሳንቲም የለም። በራሳችን ፍላጎትና ህብረተሰቡ እንዲረዳ ማለት ነው። በተለይ በተለይ ደግሞ ምንድነው target ኣችን ነበር ወጣቱ ነው። እና የተለያዩ ትምህርት ቤቶች እሄዳለሁ። ዊንጌት፣ ቦሌ መድኃኒዓለም እንደዚህ እንደዚህ ትልቅ ትምህርት ቤቶች የሚባሉት ሄደን ወጣቱን በምታስረዳው ሰዓት ይቀበላል። እንዳለ ነው። ነጭ ወረቀት ላይ ነው የምትጽፈው። በባለሙያ ደግሞ ሲገለጽ እና አለው የእውነት ይለዋል። አሁን አለ እንትና ሰለሞን አላየሁም ትል አይ እንጃ እሱ ሳይከፈለው ይቀራል እንዴ እውነት ነው እንዴ አዎ ምናምን ይለዋል።
አለበት ከተባለ
ከዛ ብቻ it was ማን ጊዜው በጣም ከባድ ነበረ። Stigmatization ወይም ደግሞ የማግለሉ ሁኔታ ነበረ። ሰዎች positive ከሆኑ በኋላ okay አንተ አሁን positive ነህ፣ የሚቀጥለው ሁኔታ ባለቤት እንድትመረመር ማድረግ ነው ስትለው ኧረ እንዴት ይሆናል ይሄማ አልነግራትም ይላል። Okay ለባለቤት አልነገርክም ማለት ድምፅ በሌለው መሳሪያ እየገደልካት ነው። መድኃኒት ደግሞ አልነበረም ያኔ። አሁን እንደዚህ መድኃኒቱ በጣም ተስፋፍቶ ያለበት ጊዜ ነው ያለው። ምናልባት ያ መድኃኒት የመስፋፋቱ በኋላ ምናልባት በ discussion እናነሳ ይሆናል እና አይናገሩም። እኛ ግን እንዲናገሩ ከማከፋት ውጭ ምንም የምታደርገው ነገር የለም። የሚያግድህ ነገር አለ። በምክርም በምንም አንዳንዶቹን ይመጣሉ። ሚስት ትመጣለች፣ ይመረመራሉ፣ positive ትሆናለች ወይ ደግሞ negative ልትሆን ትችላለች። የተለያየ ምክንያት አለው። Incordant ይሄ ያለመንትን positive ሆና ሴትየዋ የማትያዝበት መንገድ አለ። ገብተዋል። የራሳቸው የመከላከያ ኃይል ምናምን እሱ ራሱ የቻለ ሳይንሳዊ ትንተና አለው እና እንደዛ ነበረ።
መልካም፣ እውነት ነው። አዎ እውነት ነው። የመጀመሪያ ነገር ሲሆን ሁሉ ይዘገንናል። እውነት ነው። እኔ ራሴ አስታውሳለሁ ስለ HIV ግጥም ግጥም ኤድስ ኤድስ እያልኩ ራሴ እንደዚህ እየተንቀጠቀጥኩ ግጥሙን ማቀርበው ለምን ተውቱ እኮ ነው የገባን ነገር HIV እንደዛ ጭራቅ አስመስለን አዎ እንደዛ አስመስለን ይሄ danger ምልክት ምናምን አስመስለን ነው የምንስለው።
Skeleton ምናምን።
ያ የግንዛቤ እጥረት ነው።
አሁን ግን በጣም የሚያሳስበን ነገር አሁን በጣም የተረሳ ይመስላል። ዝም ተብሏል ስለ HIV ኤድስ። ስለዚህ እርስዎ አሁን ባሉበትም በአሜሪካ ነገር በዚሁ ሙያ ላይ ስለሆኑ ያሉት ስለ ኢትዮጵያ ያለው መረጃ ምን ይመስላል? እዚህስ ያለው ነገር ካለው ግንዛቤ ምን ላይ ነው ያለው የሚመስለው? አሁን በሚዲያም ብዙ አንሰማም፣ እኛም አንናገርም። እኛ ሚዲያ ጋርም እኮ ችግር አለ።
አዎ፣ ዝም ብሏል።
ማህበረሰቡ ዝም ያለ ይመስላል እና HIV ምን ይመስላል አሁን ባለው ሁኔታ ኢትዮጵያ ውስጥ?
አዎ፣ እንግዲህ ስለ ኢትዮጵያ ከመናገር በፊት ስለ አሜሪካን ብትመለከት በአብዛኛው የኢትዮጵያዊ ትውልደ ኢትዮጵያዊ positive ብዙ አሉ። በተለይ በዋሽንግተን ዲሲ አካባቢ። አጠቃላይ ስትመለከት ትንሽ የ data አሰባሰብ ኢትዮጵያ system ኡ አሁንም ኋላ ቀር ነው ማለት ይችላሉ። ምክንያቱም search ለማድረግ ሞክሬ ነበረ። ምንድነው የሚለው? በ2011 በ2019 ምናምን የወጣ data ነው። እንደዛ እንደሚለው ከሆነ 3.1 ነው prevalence ኡ፣ የማጥቃቱ ሁኔታ ወይ ደግሞ positive rate ኡ ቀንሷል። በተለይ ከ East Africa ኢትዮጵያ በጣም በቀነሰ ሁኔታ ነው ያለው የHIV AIDS case እና ወደ 2 ሚሊዮን ምናምን የሚገመቱ ጤናማ የሆነው HIV carrier ኦች አሉ ይላል። ሊሆን ይችላል። ጥናቱ መቼ የተደረገው? በ2019 ዓ.ም። ከዛ በኋላስ እኔ ጥርጣሬ አለኝ። ምክንያቱም አሁን ከመጣሁኝ አንድ ሳምንት ሁለተኛ ሳምንት የወሰደ ነው፣ ስመለከተው ወጣቱ የተዘናጋ ነው የሚመስለው። አስረሽ ምችው ነው የምትለው። በየቦታው ብቻ የሚደረገው ሁኔታ ስታየው just free የሆነ ነገር ነው የሚመስለው። I don't think HIV አለ ብለው ድሮ እንደምናደርገው ቅስቀሳ ተቀስቅሶ ኮንደም የመጠቀሙ፣ ራስን የማግለሉ፣ HIV የሚተላለፈው ያው እንደምታውቁት ሁላችሁም በምንድን ነው የሚተላለፈው? በግብረ ስጋ ግንኙነት በአብዛኛው እና በደም ንክኪ በሆኑ ነገሮች፣ በመሳሪያዎች፣ በመጨባበጥ፣ አብሮ በመብላት ምናምን አይተላለፍም። ይሄንን ሁኔታ ስንመለከተው አሁን እየተደረገ ነው ወይ? I don't think so። እየተደረገ አይደለም ያለው። ስለዚህ እኔ እውነት ኢቢኤስ እንደ አጋጣሚ መገናኘታችን ይሄ ነገር በጣም ጥሩ ነው። ጤና ጥበቃ ሚኒስቴር ትኩረት መስጠት አለበት። ልክ ለኮሮና የመጣ ጊዜ እንዴት አይነት ነበር እንቅስቃሴ፣ ህብረተሰቡ የነበረው awareness እንዴት ነው? ኮሮናን ሊከላከል የሚችልበት መንገድ እንዴት ነበረ? በጣም ጥሩ ነበረ። አሁን ግን የተዘናጋ ራሱ የማስክ የማድረግ ሁኔታ፣ public gathering ኡ ምናምን ስመለከት አሁን የህብረተሰብ የሚሰበሰብበት ቦታ ምናምን ማስክ ያደረገ ምናምን ኮሮና no፣ ኮሮና አለ። አሁን ኮሮና አለ። ኮቪድ-19 specially ኦሚክሮን የሚባለው ነው በአሁኑ ሰዓት ተስፋፋ ያለው አለ ኢትዮጵያ ውስጥ። እኔ እንደመጣው እንደ ጉንፋን ነገር ይዞ የነበረ three doses ነው የምትከተበው። ሶስቱን ተከትቤ ያለው፣ መመርመሪያ ይዣለሁ ምናምን እና ያቺ ጉንፋን ምናምን ምናምን ሲል እንደ ተከትቤም እንዴት ነው ምናምን ብዬ test አደረኩ፣ negative ነው። ነገር ግን ሌሎች ቤተሰቦችን እንደዛ ስጠይቃቸው እንደ ምን ያህል ግንዛቤ ያላቸው የሚል ሁሉም ምንም ስለ ኮሮና ትተውታል ማለት ይችላል። ይሄንን ነገር ያያዝኩ በኋላ ምንድን ምን ሆነ መሰለ፣ አንድ የሆነ በእናቴ በኩል ዘመዴ ምልክቱን ነገረኝ። እንደዚህ ራስ ምታት አለኝ፣ ቁርጥማት አለኝ ምናምን ሲል ያስልሃል፣ ደረቅ ሳል ነው የሚያስል ምናምን፣ ናና ልመርምር አልኩት። ወይ ደግሞ በነፃ ምርመራ ካለ ትመርመር አልኩት። ሄዶ ተመረመረ። He was positive, he became positive። አሁን አንድ 4 ቀን ሆኖ ቤት እያገገመ ነው ያለው። እና ምን ለማለት ነው፣ ኮሮናም አለ HIVም አለ። ህብረተሰቡን በተለይ ወጣቱን ትውልድ ማስተማር አለብን። እንደው አንዳንድ ጊዜ በተለያየ አጋጣሚ መለቀቅ አለበት ስለ HIV። አለበለዚያ ዝም ከተባለ public awareness እኮ ማለት ነው።
ዝም ተባለ።
ይሄ ህብረተሰቡን የመቀስቀስ፣ ህብረተሰቡን information የመስጠት ሁኔታ ከማን ነው የሚጠበቀው? ከጤና ጥበቃ ሚኒስቴር ይመስለኛል። እና
አዎ፣ አይ ጥሩ ነገር ነው የተነሳው። ደግሞ ግንዛቤ ለመስጠት የተመቹ ሁኔታዎች አሉ። Social media ው ለእንደዚህ አይነት ነገር ብንጠቀምበት። እኔ ከወራት በፊት Valentine ሲከበር እንደዚህ የማህበረሰብ ጤና ላይ የሚሰሩ ሰዎች አሉና interview አድርጌ የነበረ ሬዲዮ ላይ እና ምን አለችኝ፣ ልክ ከ Valentine ከተከበረ በኋላ ፋርማሲዎች ሄደን ጥናት ስናደርግ በጣም የሚፈለገው ነገር post pill ነው። ያ ማለት Valentine የሚከበርበት መንገድ ተቀይሯል ማለት ነው እና በቃ ምንም አሳሳቢ ያልሆነበት ደረጃ ላይ ደርሷል ማለት የህብረተሰቡ ግንዛቤ እዛ ጋር ደርሷል። እና ይሄንንም ተናግረን ግን አንድ ቀን ሁለት ቀን ይወራል፣ በቃ አለፈ፣ የለም ዝም ተብሏል።
በተለያየ መንገድ መቀስቀስ በምንድን ነው የሚተላለፈው ምናምን የሚሉ ወጣቶች አሉ አሉ።
አሉ።
እና ያንንም እንደው ከእርሶ ተሞክሮ ማስታወስ ስላለብንም ስለሆነ አሁን የምንነጋገረው እንደው በዚህ ሰዓት ምንድን ነው የሚያስፈልገው የሚለውን ነው።
በጣም በጣም ጥሩ ነው። በጣም በጣም really ጸገነት ጥሩ ጥያቄና ማን ነው አስተያየት ነው የሰጠሽው። እኔ ወደ 17 ዓመት ይሆነኛል እንግዲህ ከኢትዮጵያ ከወጣሁኝ። በዚህ ጊዜ ውስጥ ስመለከተው ያለው population በጣም ጨምሯል። ብዙ ነገሮች ስትመለከት የአሁኑ ትውልድ እውቀትና ግንዛቤ በጣም በጣም ጨምሯል። ምክንያቱም everything በእጃቸው ነው ያለው። Cellphone ካለ፣ ስማርትፎን ካለ every information ታገኛለህ። Every information፣ የተለያዩ information በዩቲዩብ፣ ፌስቡክ፣ ቴሌግራም whatever it is በአሁኑ ባለው ያለውን ሁኔታ እና የሚያቆስሉ ነገሮችን ከማየት እንደዚህ አይነት information አለ በነፃ ልታገኘው የምትችለው። እነ WebMD የሚባል አለ፣ Mayo Clinic የሚባል አለ፣ ሌሎች website ኦች አሉ። እነዛ website ኦች search ሲያደርግ እንዴት ነው ልከላከል የምችለው እያለ ወጣቱ፣ ምክንያቱም ምንም አያስፈልገውም። ጤና ጥበቃዎች በተለያየ ምክንያት ስራ በዝቶባቸው ትምህርቱን ባይሰጡ awareness ኡን ባይሰጡ እጁ ላይ አለ። በዛ ብዙ መማር ይቻላል። እና እኔ ምንድን ነው የምለው፣ I think የHIV AIDS ፕሮግራም መቆጣጠሪያ ክፍል የሚባል ነበር ፊት። እሱ ክፍል ካለ awareness ያስፈልጋል። አሁን ተረስቷል። HIV AIDS totally የለም የሚባልበት ሁኔታ ነው አሁን ያለው ህብረተሰቡ እያደረገ ያለው እንቅስቃሴ። ስለዚህ ይሄንን awareness ወይ ደግሞ ህብረተሰቡን የማንቃት ሁኔታ በተለያየ መልክ የ entertainment ፕሮግራም ላይ ምን ላይ መልቀቅና እንትን ማለት በጣም በጣም ጠቃሚ ነው። አንዳንዴ ደግሞ የጤና ባለሙያዎች እንደዚሁ ሰብስቦ ማነው ጠርቶ ብዙ ፈቃደኞች የሚሆኑ አሉ። የተለያዩ የ infectious disease specialist ኦችም general practitioner የሚባሉትም ማንኛውም መጥቶ ሁኔታውን ሊገልጽ ይችላል። ስለዚህ ወጣቱን
ማስታወስ ያስፈልጋል።
ማስታወስ ያስፈልጋል።
አዎ፣ በጣም ዝም የተባለበት ጊዜ ነው።
ዝም ነው። Tip of the iceberg ይላል ሐኪማን ፈረንጆች። በጣም ትልቅ የተቆለለ በረዶ ይኖራል። አታየውም። የምታየው ጫፏ ላይ ነች። ትንሽ የበረዶ እዛ ተቆልላለች። በጣም ትልቁ በረዶ ግን ያለው ታች ነው። ስለዚህ ታይታኒክ እንደውም ከዛ አይነት ሁኔታ ጋር በተያያዘ ተጋጭታ እንትን ያለችው።
አዎ፣ iceberg።
ስለዚህ አሁን የምናየው tip of the iceberg ነው እና HIV AIDS አለ። እኔ ማንኛውም ወጣቱም ህብረተሰቡም ትልቁም ትንሹም እንደው ላስተላልፍ የምፈልገው መልእክት ምንድን ነው? HIV AIDS የሚተላለፈው በግብረ ስጋ ግንኙነት፣ ኮንዶም መጠቀም ወይ ደግሞ አንድ በአንድ መጽናት። HIV positive ከሆኑም በኋላ ኮንዶም መጠቀም ግድ ነው። ምክንያቱም ወደ ሌላው ያስተላልፋል። እሱም እንደገና ያቺ ሴት ወይ በሽታው ቫይረሱ ካለባት ቫይረሱን ይጨምራል። ያለ መከላከል barrier የሚባለው ኮንዶም ነው። ሁለተኛ ነገር abstain ራስን ማግለል ትዳር እስኪመሰርቱ ድረስ። ሶስተኛ ነገር ንጽህናቸው በተጠበቀ የሕክምና መሳሪያዎች መጠቀም። እኔ አሁን በአሁኑ ሰዓት ያ እንኳን ያለ አይመስለኝም። Syringe disposable ነው በአሁኑ ሰዓት። ድሮ ይቀቀል ነበር ለጥርስ መንቀያ ምናምን።
አዎ፣ ድሮ ይቀቀል ነበር። ልክ ነው።
አሁን የተለያዩ የጥርስ ሕክምና ባለሙያዎች ፈልተዋል። ጥሩ ነው። በጣም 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 ለውጥ ያየሁት ደግሞ እሱ ነው። እኛ የጥርስ ሐኪም ማነው እንትን ሲኖርባቸው ወደ ጥርስ ሐኪም ለመላክ ችግር ነበረ። ስለዚህ ያው እነዚህ የጥርስ መንቀያ ወይ ደግሞ የሕክምና መሳሪያዎች ደም ነው እንግዲህ ሊያስተላልፍ የሚችለው። At the same time በደም hepatitis B የሚባል አለ። በኢትዮጵያ hepatitis B ወፍ በሽታ ይሉታል። አይን ቢጫ ያደርጋል፣ ጉበትን ያሳብጣል ምናምን ወፍ በሽታ ነው የሚሉት እና ከዛ በኋላ ወፏ እንደዚህ ወጣች ምናምን መድኃኒት የአበሻ መድኃኒት ይሄ ይባላል ምናምን ብዙ ሰዎች የሞቱ አውቃለሁ በዚህ የአበሻ መድኃኒት በመውሰድ። የወፍ በሽታ ማለት infectious hepatitis B መድኃኒት የለውም። እዚህ ቫይረስ ነው፣ መድኃኒት የለውም። ምንድነው የምናደርገው? Vitamin B complex የሚባል አለ፣ ማር እንዲወስድ በራሱን በቃ በተቻለ መጠን እንዲገነባ እንድታረግ ከዛ በኋላ ኮርሱን ጠብቆ ያልፋል። ቢጫ የነበረው ይለቃል፣ ምንም ይለቃል። የወፍ በሽታ ሳይሆን ትክክለኛ ልክ አሁን እንደነገርኳቸው HIV AIDS የሚተላለፍበት መንገድ በግብረ ስጋ ግንኙነት በደም የሚተላለፍ ነው hepatitis B የሚባለው። እሱም common ነው፣ በአብዛኛው common ነው። ስለዚህ ጥንቃቄ ያስፈልጋል። ወጣቱ በአሁኑ ሰዓት ከኔ የበለጠ እውቀት አለው ብዬ አስባለሁ። ማለት በዚህ በ social media ው እንዴት አድርጎ search ማድረግ እንዳለበት ምናምን ምናምን ቀላል ናቸው። ለጥቅም ላለው ነገር data ነው የሚባለው እዚህ ሀገር። Data ችንን ለጥሩ ነገር ብንጠቀመው ጥሩ ነው።
Data፣ የኢንተርኔት data።
Data ጥቅል ምናምን ደግሞ ብዙ የተመቻቸ ነገር አለ።
ጥቅል ለመልካም ነገር መጠቀም እውነት ነው።
ቴሌ ያው
ምናልባት የማጠቃለያ ሊሆን ይችላል። እንግዲህ ከሰለጠነው ተብሎ ከሚታሰበው ዓለም ስትመጡ በተለያየ ሙያ ላይ ያላችሁ ሰዎች የምንጠይቀው ጥያቄ ስላለ ነው። ለሀገራችሁ ምን እንዲተርፍላት ይፈልጋሉ? ምን ያስባሉ? እዛ ካለው በተለይ ሕክምናው ላይ ምን ብታደርግ?
እዛ ያሉት እንደ ዶክተር አይነት ሰዎች ተመልሰው ሀገራቸውን እንዲያገለግሉ እሱ የኔ ሀሳብ ነው።
ጎሽ።
ጸገነት በጣም አመሰግናለሁ። እንደዚህ ሲባል እኔ ሆዴ ይባባል። I'm telling you፣ አንድ የጥላሁን ዘፈን አለ፣ እንኳን ቆሜ ለሀገሬ ምናምን እያለ እያለቀሰ እሱን ስሰማ ሁል ጊዜ በጣም I become emotional።
እንኳን ቆሜ ብቀበርም።
ምክንያቱም ምንድን ነው የሚለው፣ ላሳደግሽኝ ላስተማርሽኝ ምናምን፣ ምናልባት ሙዚቃውን ፈልገው ልታስኬድ ይሆናል፣ መጥቼ ውለታሽን
እሺ።
አለብኝ ውለታ እናት ሀገር መሰለኝ።
አይደለም፣ ሌላ እንትን ነው፣ እያለቀሰ ነው የሚዘፍነውና ውለታሽን መክፈል አለብኝ እናት ሀገር ነው የሚለው እና እያለቀሰ ነው የሚዘፍነው። በጣም emotional የሚያደርግ ነው። ምናልባት ፈልገህ ልታገኘው ትችላለህ። አንተ የትዝታው ንጉስ ስለሆነ።
በ black and white ነው አይደለ?
እና ምንድነው ሀሳብ ለሚለው፣ በእውነቱ ሻንጣዬን ከሰቀልኩ ብዙ ዓመቴ ነው ወደዚህ ለመምጣት። 17 ዓመቴ ነው ከዚህ ወጣሁ በትምህርት በተለያዩ ምክንያቶች እና ወደ አራት አምስት ዲግሪ ያለኝ አሁን። እዚህ ለመምጣት ሻንጣ የሸከፍኩበት ምክንያት ምንድን ነው? ያስተማረኝ ህብረተሰብ፣ ይሄ ድሮ የሚባል ሳያስተምር ያስተማረኝ ህብረተሰብ ማስተማር አለብኝ፣ ማገልገል አለብኝ። ትክክል ነው። በምትወጣው በተለያየ መንገድ ሊሆን ይችላል። በፖለቲካ ገፍቶ ሊሆን ይችላል፣ ወይ በትምህርት ሊሆን ይችላል፣ ወይ በ DV ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ግን እውነት ለመናገር ከእናንተ ይበልጥ እኛ ነን ኢትዮጵያ ውስጥ ያለ ነው እና የኢትዮጵያን ሁኔታ የምንከታተለው። እና ምንድነው ወደፊት ሀሳቤ፣ ያው የፖለቲካ ሁኔታው አንዴ ደህና ሲሆን አንዴ ዘመም ሲል ያው ያለው ሁኔታ ለወደፊት ጥሩ ይሆናል የሚል ሀሳብ አለን። ስለዚህ የ private ሆስፒታል ወይ ደግሞ መለስተኛ ጤና ጣቢያ አይነት ነገር ለመክፈት ሀሳብ አለኝ። መሬት ነው ማስቸጋሪ የሚሆነው። እናቴ በህይወት አለች፣ 90 ዓመት ነው አሁን።
አዎ፣ እድለኛ ናት።
እና አዎ በጣም ናና ቤት ካሰራህ፣ ሆስፒታል ካሰራህ በስሜ ታደርገዋለህ ጤና ጣቢያ እያለች ነው።
የእድሜ ባለጸጋ።
መሬት ሰታኛለች። መሬት ነው ውድ እና ወደ ቂሊንጦ ገብሬ ማህበር ነበር ድሮ። አሁን ስታየው confusing፣ በጣም ተሻሽሏል።
አዎ በጣም አድጓል።
እና እዛ አካባቢ at least የሆነ ጤና ጣቢያ ወይ ሆስፒታል ገነባለሁ የሚል ግምት አለ። ፕሮጀክቱን ጀምሬዋለሁ።
አዎ
እንመጣለን። ሌላ ሰውም ይዤ እመጣለሁ።
በጣም አሪፍ። ለዛ ያብቃን።
ዶክተር እንግዲህ በቅርቡም የወንድ ልጅ አባት ሆነዋል አይደለም?
አዎ፣ thank you, thank you very much።
አዎ እንኳን ደስ ያለው ለማለት እንወዳለን። ስለዚህ baby መጥቷል አገር ቤት።
አዎ ላሳየው ይዤ መጥቻለሁ።
አዎ
Struggling፣ አየሩ ትንሽ ከብዶታል። He's okay, he'll be fine።
መልካም። ስለዚህ ቤተሰብ ሙሉ ነው የመጣችሁት።
Yeah፣ ቤተሰብ ሁሉ ሀገራችንን ለማየት፣ ምክንያቱም it has been long time።
መልካም
በተለይ ለእኔ እንደነገርኩ ሁልጊዜ ነው እዚህ ነው የማድረው። ሁልጊዜ በእንትን አለኝ፣ guilty conscious ነው የምጣረን ነው የሚሰማኝ ስሜት አለ። ለምንድን ነው እላለሁ። ሁልጊዜ ተነስተህ እዛ የምታክመው ነጭ ጥቁሩም Spanish ኡ ምናምናምን ኢትዮጵያኖች አልፎ አልፎ ይመጣሉ። ግን ያለህን እውቀት መተህ እዚህ ዳሰህ በእጅህ ወገንን አድነው። በተለይ infectious disease ነው እኛ ጋር 70% እዛ የምናክመው hypertension፣ diabetes፣ አሁን ደግሞ እዚህ በጣም ይስፋፋ ነው እሱም። እነዚህ chronic illness ኦች የሚባሉ አለ እነሱ ናቸው እና
በ17 ዓመት የመጀመሪያው ነው ሲመጡ።
አይደለም፣ መጥቼ ነበረ ባለፈው like 6 years before, yeah, 6 years before መጥቼ ነበረ፣ ግን ብዙ አልቆየሁም። አሁን የሆነ መሰረት ጥዬ ለመሄድ ነው። የመሰረት
ሸጋ ነው።
አዎ፣ በጣም ጥሩ።
ድንጋይ አኑሬ እጠራሻለሁ።
ጸጌ ህልምሽ ይሳካል።
አንቺ ነሽ የምትቆርጪው፣
ህልምሽ ይሳካል።
አይ ግድ ነው።
ሪቫኑን መልካም ነው።
ሪቫኑን አንቺ ነሽ የምትቆርጪው።
ይሄን እንደ ቀላል አይደለም የምናየው። ብዙ ሰው እንግዲህ በእኛ በስራ አጋጣሚ ከውጭ ሀገር የምትመጡ ሰዎችን ስናገር ልባችሁም ሁሉ ነገር ያለው አገራችሁ ውስጥ ነው። ስለዚህ ሀገራችሁ አሁንም በውጭ ያላችሁ ኢትዮጵያውያን ትፈልጋችኋለች። የግድ መምጣት ላይ ጠበቅ ይችል ይሆናል፣ ግን ደግሞ መምጣትም ሸጋ ነው። እዛም ሆኖ ሀገርን ማገልገል ይቻላል። ጊዜዎትን ሰጥተው በተለይ ይሄ ዝም ስለተባለው፣ የጠፋ ስለሚመስለው፣ ብዙዎችን ግን ከስር ከስር እየጨረሰ ስላለው ስለ HIV ኤድስ ይሄን ያህል ሀሳብ ስለሰጡን በጣም እናመሰግናለን። እንግዲህ ዶክተር ሞገስ የመጀመሪያ ሰው ናቸው ብለናል። የኤችአይቪ በደም ውስጥ ያለን ሰው ወደ ሚዲያ ይዞ በመቅረብ ማለት ነው። ይሄ ቀላል ውለት አይደለም።
እሺ፣ አመሰግናለሁ። በነገራችን ላይ የኢቢኤስ ፕሮግራምን በጣም እከታተላለሁ። ከተወሰነ ጊዜ በኋላ my favorite ደግሞ እንደሚባል አለም ትዝታችን በኢቢኤስ የሚባለውን ፕሮግራም በጣም እከታተላለሁ። ምክንያቱም ብዙ ትዝታዎችን እያመጣ አእምሯችን እያደሰ ያለ ፕሮግራም ነው። ኢቢኤስን በጣም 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 አመሰግናለሁ። ይህን ፕሮግራም የትዝታችን ንጉስ ማን ነው? የዘፈኑ
ማህሙድ አህመድ።
ጋሽ ማህሙድ፣
ማህሙድ አህመድ።
አዎ፣
የትዝታችን በኢቢኤስ ንጉስ ማን ነው?
ዮናስ ከበደ፣
ሞቅ እባክህ። ስለዚህ እንደው ካላስቸገርኩ ጸገነት እባክሽ ይችን የንጉስ አርማ ደረቱ ላይ አድርጊልኝ።
ንጉስ አርማ። እሺ።
እንደ ወታደር። Wow፣ በጣም አመሰግናለሁ
Alright buddy።
ጽጌ።
ይሄንን እስክሪፕቶ ደግሞ ከአንቺ ልብስ ጋር ይመሳሰላል።
ውይ ዶክተር አመሰግናለሁ፣
ገብቶሻል? የሐኪም እስክሪፕቶ ታውቂያለሽ።
አመሰግናለሁ፣ አመሰግናለሁ።
Alright.
በጣም እናመሰግናለን፣
Thank you so very much። ሁላችሁንም በጣም አመሰግናለሁ።
እጅግ በጣም እናመሰግናለን።
እናመሰግናለን፣
የኢቢኤስ ቴሌቪዥንን ስለሚከታተሉ በውጭ ያሉ ኢትዮጵያውያን ሁልጊዜም ትነግሩናላችሁ። ይሄ ለእኛ በጣም ትልቅ ክብር ነው። የምናቀርበው ፕሮግራም ትልቁ ነገር ተመልካቾች ውስጥ መወደድ ብቻ ሳይሆን ሀገርንም የሚያስታውስ ሲሆን፣ ሀገርንም የሚሰራ ሲሆን ደግሞ እንደ ጣቢያ በጣም ትልቅ ክብር ይሰማናል። በተለይ ሁሌም እንደምንናገረው ኢቢኤስ ቴሌቪዥን ማህበራዊ ጉዳዮች ላይ በጣም በርካታ ፕሮግራሞችን ይሰራል። ወደፊትም ይህንን እንቀጥላለን። ስለዚህ እንደ ጣቢያ ለተሰጠን ክብር፣ ለትዝታችን በኢቢኤስም ለሰጡን ክብር እጅግ በጣም እናመሰግናለን ዶክተር።
እናመሰግናለን።
እግዚአብሔር ያክብርልን።
በነገራችን ላይ የተሰጠኝ እስክሪብቶ ዶክተር ሞገስ ኃይለማርያም የሚል የራሱ የተጻፈበት ነውና አመሰግናለሁ ዶክተር፣
ኦ በስመ አብ።
Alright.
እናመሰግናለን።
እናመሰግናለን።
ዛሬ እንግዲህ የተዘነጋ በሚመስለው በኤችአይቪ ኤድስ ጉዳይ ከዶክተር ሞገስ ጋር ያደረግነው ያው የመጀመሪያው ናቸው። ማህበረሰብን በማንቃት ወደ ሚዲያ ቫይረሱ ያለበትን ሰው ይዞ በመምጣት ድሮ፣ አሁን ደግሞ የተዘናጋን በመሰለን ሰዓት ደግሞ ስናገኛቸው ወደ ሀገር ቤት ሲመጡ ዛሬ እንግዳ አደረግናቸው። ስለሰጡን ጊዜ ስለነበረን ቆይታ በጣም አድርገን ነው የምናመሰግነው።
አመሰግናለሁ።
ዶክተር እንግዲህ ሆስፒታሉ አልቆ ለመመረቅ ያብቃል።
አሜን አሜን።
አዎ
Thank you.
እናመሰግናለን።
You'll be the one who gonna
ጸጊ ታይታለች። መልካም እንግዲህ ስለነበረን ቆይታ በድጋሚ ለማመስገን እንወዳለን። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።